ቤቲማ አልጋ ላይ ቁጭ ብላ አሌ ቦሌ እየተጫወተች በቃ ልክ አለ አይደለ እንደ ህፃን ልጆች እንደሚጫወቱት እንደዛ ትጫወታለች ማለት ነው። አይገርምም? ከዛ በኋላ ጽናቴ ትሄድና ምን እያረግሽ ነው አልጋ ላይ ቁጭ ብለሽ ትላታለች። እየተጫወትኩ ነው ስትላት ነይ እንጫወት ትላታለች። ደግሞ እንደ ደህና ነገር ማለት ነው። ከዛ ሶፋውን እምቢ ብለሽ አልጋ ላይ መተሽ ተቀምጠሽ እንደ ልጅ ያጫውትሻል እንዴ ትላታለች። ከዛ ምን ብትል ጥሩ ነው ቤቲ ኪራ ፈቅዶልኝ ነው እዚህ ጋር ተቀመጭ ብሎ ፈቅዶልኝ ነው ስትላት፣ ጽናቴ ምን አለቻት? ከቤት እንዳትወጪ ነው እንጂ ያለሽ አልጋ ላይ መተሽ ተቀመጭ አይደለም እኮ ያለሽ ትላታለች። ከዛ ኪራዬ እኮ አይቆጣኝም አንቺ ሴትዮ እኮ ክፉ ነሽ ትላታለች። ጽናት እኔማ ሰይጣን ነኝ ያንቺ መላክ ኪራ ነው ትላታለች። ያንቺን ክፋት ልንገርሽ የሰራሽኝን ላስታውስሽ ትላታለች። የኔ ቢጤ መስለሽ መልሰሽ መርዝ ያጠጣሽኝን፣ ሰዓት ደብቀሽ ያስደበደብሽኝን፣ ፎቶዬን ልታሰራጭብኝ አንቺ ያላደረግሽኝ ነገር ምን አለ ቤቲ ትላታለች። አይገርምም? ከዛ ተይኝ ተይኝ ትላለች ቤቲ ማለት ነው። ከዛ ኪራ ይመጣል። ኪራ ሲመጣላት ዘላ ትጠመጠምበታለች ማለት ነው። ከዛም በኋላ ምን ተፈጠረ ይላል ኪራዬ ማለት ነው። ውይ የኪራ ፈተና፣ እሷን ጠይቃት ምን ትጠይቀኛለህ ትለዋለች ኪራዬ ማለት ነው። ሀቂቃ የኪራ ነገር ኪራን ፈተና ውስጥ ነው እና ያለው የጽናት ግን ይብሳል ማለት ነው። የጽናት ይብሳል። ከዛም በኋላ ኪራ በይ እዛ ጋ ሂጂና ተቀመጪ ይላታል። ኩሽርር ብላ ልክ እንደ በሽተኛ ትሄድና ትቀመጣለች። ጉድ እኮ ነው። እዚህ ጋር ኪራና ጽናት፣ ኪራ ያው ጣጣ ውስጥ ቢገባም ጽናቴ ግን በቀላል ትዳሯን የምታፈርስ ልጅ አይደለችም። እዚያ ጋር ሰኒና ክብሮም ደግሞ በጣም ተጋግለው ተበጣብጠዋል ማለት ነው። ክብሮም እና ሰኒ ሊያን ትመስላለች። ሊያ ናት ያበጣበጠቻቸው። ሊያ በጣም ደስተኛ ናት ሰኒ ስለተቆጣች ማለት ነው። አቃጠልኳት ትላለች ሰኒዬን። ሰኒም በጣም ተናዳለች፣ ጭሳለች። ክብሮምን በጣም አናደዋለች። ብሎክ ድረስ አድርሰዋለች ማለት ነው። ውይ ይህን ያክል በጣም ከባድ ነው። በጣም በነገራችን ላይ ይሄ ፍቅር የሚሉት ነገር እንደዚህ ነው እንዴ? እንደዚህ ያቦጣቡጣል። ወየው ጉድ! ለስንት ለስንት እና ሰንዬ በጣም ተናዳና ተበሳጭታ ትታያለች። በነገራችን ላይ ሰኒም ጽናትም መከራ ገብቶባቸዋል ማለት ነው። ወየው ወየው! ኪራም መቶ ጽናቴን በጸባይ ላወራሽ ስሞክር አንቺ በጣም ትናደጃለሽ ይላል። ሰኒም ጽናቴም በጣም ተናዳ አንተ ነገሩ ምን ታውቃለህ? መርዝ ምን እንደሆነ ታውቃለህ? ልጅንስ ማጣት ታውቀዋለህ? ምን ታውቀዋለህ? ምክንያቱም አንተ ልጅህን አላጣህማ ትለዋለች። ውይ የልጅን ማጣት በነገራችን ላይ ከባድ ነው። እቤቴ የጣሊያንን ድንጋይ አምጥታ አስቀመጥከው። ጽዬ በጣም አለቀሰች፣ ተናደደች። ኪራ ምንም ማድረግ አልቻለም። ከብዶታል፣ በጣም ከብዶታል ማለት ነው። ኪራ እዚህ ሊያ ታቃጥላታለች፣ እዚህ ቤቲ ታቃጥላታለች ማለት ነው። ምን ይሻላል?
በስደት ላይ ያለን እህቶች፣ በስደት ላይ የምንንከራተት እንደ ሻማ የምንቀልጥ እህቶች በሙሉ ያለብን ችግሮች ምን ምን እንደሆኑ ሳናቅ እዚህ የደረስን እህቶች ብዙ አለን።
ብዙ ፈተናና መከራ አሳልፈን እዚህ የደረስናለን። ስደት እንደ ሻማ ያቀለጠን ውድ እህት ወንድሞቼ ብዙ ናችሁ። ሀሳባችሁ ሳይሳካ፣ ሀሳባችሁ ሳይስተካከል ወደ ሀገርም የገባችሁ ብዙዎች አላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሉባባ ቤተሰቦች፣ ውድ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ውድ እህት ወንድሞቼ፣ እዚህ ጋር ዛሬ ይዤላችሁ የቀረብኩት ውድ እህቶቼ ትንሽ እንኳ እንጠቀም ይሆናል፣ ሀሳብ ለሀሳብ እንለዋወጥበት ይሆናል ብዬ ነው ማለት ነው። በስደት ያላችሁ ውድ እህቶቼ፣ ውድ የመዳም ቅመሞች፣ ብዙ ችግሮች እያሳለፍን፣ ብዙ መከራዎች እያሳለፍን እዚህ ደርሰናል። ሀቂቃ ማለት ነው። ብዙ ነገሮችን እያለፉብን እያሳለፍናቸው፣ መከራዎችን እየተነባበሩብን እያሳለፍን ነው የደረስነው ማለት ነው። ያለፈባቸውም እህቶች አሉ። ብዙ እህቶቻችን በመንገድ ላይ የቀሩ፣ ሀሳባቸው ሳይሳካላቸው የቀሩ ብዙ አሉ። ብዙ አነስተኞች ደግሞ 10% የሚሆኑት ደግሞ ሀሳባቸው ተሳክቶላቸው በሰላም ወደ ቤተሰቦቻቸው ተመልሰው የመጡበትም ዓላማ ተስተካክሎላቸዋል። ግማሾቻችን ደግሞ ሀሳባችን ሳይሳካ እንደዚሁ በመንገድ ላይ እያለን ሀገራችን የገባን ብዙ አለን። የምሬን ነው የምነግራቸው። ብዙ እህቶች በፈተና ውስጥ ተደብቀው ፈተናቸውን ወደ ሰው ያልሰማላቸው ብዙ አሉ። እና ውድ እህቶቼ፣ እኛው ልብ ገዝተን ራሳችንን ጠብቀን ራሳችንን አስከብረን እንዴት ነው የምንኖረው? ሁልጊዜ ሁልጊዜ በስደት፣ ሁልጊዜ በባህር፣ ሀቂቃ በባህር ራሱ መምጣቱ በጣም ከባድ እየሆነ ነው። ብዙ እህቶቻችን መንገድ ላይ እየቀሩ አሉ። ብዙ እህቶቻችን ደግሞ አልፈው መጥተው ከመጡ በኋላ የሚፈልጉበት ቦታ ከደረሱ በኋላ የመጡበትን እንኳ ሳይከፍሉ የሚመለሱ አሉ። ውድ እህቶቼ፣ ለዚህ ሁላ ምንድን ነው መንስኤው? ምንድን ነው መነሻው? አገራችንን ሰላም ያድርግልን። ሁሉን ነገር አላህ ያስተካክልልን። ያ ረቢ አላህ በረሕመቱ በዝነቱ ሀገራችን ሰላም ትሆንልን። ሀገር ሰላም ሲሆን ሁሉም ሰላም ይሆናል። ሀገራችን ሰላም ትሁን። አገራችን ሰላም ከሆነ እንደ ልባችን ወጥተን መግባት እንችላለን። ለዛም ይመስለኛል ስደቱ በረከተ። ትምህርት የለም፣ ትምህርት ቆመዋል። የሚማሩት ከትምህርት ገበታቸው እየተባረሩ በባህር በኮንትራት ብዙ እህቶቻችን መጥተዋል። ሀቂቃ ማለት ነው። እና ውድ እህቶቼ፣ በአሁኑ ሰዓት በስደት እየኖር ያለን እህቶች ደስ የሚል የሚያሳልፉ አሉ፣ እየከፋቸው አሉ። እና ራሳችንን አስከብረን እየሰራን ጥሩ ደሞዛችንን በወር በወር እየተሰጠን ለቤተሰብ እያቀበልን የምንኖር እህቶች ራሳችንን ልንጠብቅ ይገባል ማለት ነው። ቤተሰብ አንርዳ አይደለም፣ ቤተሰብ አንርዳ አይደለም፣ ግን በአግባቡ ነው ቤተሰብ መርዳት ያለብን። ስንመጣ ደግሞ ወደ ስደት ስንመጣ በራሳችን ስም በራሳችን አካውንት መክፈት አለብን። ለምን ያቺ ያስቀመጥናት እዛ ጋ ያስቀመጥናት አምስትም 10ም ትሁን ያስቀመጥናት ገንዘብ ትጠብቀናለች። ለራሳችን ያስቀመጥናት ገንዘብ ትጠብቀናለች። በስማችን እናስገባታለን። ለእነሱ ባይሰሩበት እንኳ ለእነሱ የላክነውን ቢያጠፉት ስንሄድ ድንገት ተይዘን ብንገባ ያች ብር ትጠብቀናለች ማለት ነው። ያች ብር ትጠብቀናለች። ስለዚህ ምንም ሳንጨናነቅ፣ ምንም ሳናስብ፣ ምንም ሳይከፋን የምንፈልገውን ባናሟላ እንኳን ለጊዜው ራሳችንን ማጽናኒያ ራሳችን ክፉ ላይ አይወድቅም ማለት ነው። አለዛ ዝም ብለን ለእህት ለወንድም ለአባት እናት ያለ አግባብ ከበቂ በላይ እየኖር ልንገራችሁ፣ ሀገር ያለ ሰው በቃኝ አይልም። ሀገር ያለ ሰው በቃኝ አይልም። እረ ለልጆች የሚሉት ትንሽ ሰዎች ናቸው። ልጆቻችን እየተንከራተቱ የሚሉት ትንሽ ናቸው። እዚህ ጋር ቁጭ ብለን ብሩን የምንቆጥር ይመስላቸዋል። እንዲያውም ወራችን ራሱ ሳይሞላ ብር እኮ የለንም የሚሉ አሉ። የዛሬ ወር ልከን መልሰው የዛሬ ወር እኮ ብር እኮ የለንም ብለው የሚጠይቁ አሉ አይደል? ብዙ ሰዎች እንደዚያ ያደርጋሉ። እና ይህንን ምንድን ነው ማድረግ ያለብን ውድ እህቶቼ? ራሳችን በስማችን account ከፍለን የወር ለሁለት ማካፈል እንችላለን። ግማሽ ለቤተሰቦቻችን፣ ግማሽ ለራሳችን። የወር ለነሱ ብንልክ የወር ለራሳችን ካረግ ያ ግማሽ እንኳ የአመት ለነሱ ብንሰጥ ይስሩበትም አይስሩበትም የአመት ደግሞ ለእኛ ይቀመጥልናል ማለት ነው። በአሁኑ ሰዓት ቦታ ገዝቼ ቤት ልስራ ብዙ አመት ይፈጃል። በአሁኑ ሰዓት ሁሉ ነገር ውድ ነው። በዓለም ላይ ያለ ነገር ነው መወደድ። ያው ታላላቅ ሀገሮች ደሞዝ ስለሚከፈል ነው እንጂ በአረብ ሀገርም ራሱ በጣም ኑሮ ውድነት እያሰቃያቸው ነው። እንዴት እንደሚሆኑ ቤት ውስጥ አንድ ዕቃ ሲያልቅ አለቀ ስንላቸው እንዴት እንደሚሆኑ እያየን ነው አይደል? እና አገራችን ደግሞ ብዙ ሀብታም አይደለችም፣ የላትም። ለዛም ነው ኑሮ ውድነቱ የጦፈው ማለት ነው። በዛ ላይ ሰላም የለም። እና ውድ እህቶቼ ምን ልላችሁ ፈልጌ ነው፣ ስንልክ ገንዘባችንን የደከምንበትን የአንድ ወር ለቤተሰብ የአንድ ወር ለራሳችን እያረግ ብንልክ ምን ይመስላችኋል? ሀሳባችሁን በ comment አስቀምጡ ማለት ነው። እና ኢትዮጵያ ላይ ስንኖር ወላይ ሰው እየኖረ ነው። ብታዩት ፏ ብትን ብሎ ነው ሰው የሚኖረው ማለት ነው። ሀገር ደስ ብሎት ነው የሚኖረው። ወላሂ ነው የምላችሁ። እኔ ከዛሬ አሁን 2 ዓመት ሊሞላኝ ነው ከተመለስኩ ማለት ነው። እዛ ያለ ሰው ሀብታም ነው የሚመስለው። ቤቱን ገብታችሁ ስታዩት ሁሉ ነገር ደስ ይላል። እኛ ግን ከዚህ ሂደን እዛ ለመመስረት በጣም ነው የሚከብደን፣ በጣም። እና ውድ ቤተሰቦች ሁላችሁም ራሳችሁን እየጠበቃችሁ አገራችሁን እያስታወሳችሁ አገር ምንድን ነው ችግራችን እያላችሁ የዛሬውን መመቸቱን ተመችቶን እንኳ የምንሰራ እህቶች እዚህ ጋር መመቸቱን አይደለም፣ አገሬ ነገ ስገባ ምን ያጋጥመኛል፣ ምንድን ነው የሚሆነው፣ ምን ማድረግ አለብኝ ነው ማሰብ ያለብን ማለት ነው እንጂ እዚህ ተመችቶኛልና አገሬ ይመቸኛል ማለት አይደለም። ላይመቸን ይችላል። አገር ስንገባ ሁሉ ነገር ጠፍቶ ቤተሰቦችሽ ራሱ ለአንድ ወር አይተሐመሉሽም። አብደዋል እኮ ነው የሚሉት። እነዚህ እኮ አብደዋል ነው የሚሉት። ለአንድ ወር ራሱ አይተሐመሉም ማለት ነው። እና ራሳችንን እንጠብቅ፣ ራሳችንን እናስከብር። ራሳችን በራሳችን ታላስከበር ነው እኮ ዝም ብለን ምን ብዬ ልንገራችሁ። እና ውድ ሀገሬ ልጆች አብሽሩ፣ በርቱ፣ ስሩ። መስራት ያስከብራል፣ ያዋድዳል፣ ሀቂቃ ያፋቅራል። እኔ እንጃ ምን እንደምላችሁ አላውቅም ሀቂቃተን። እና አብሽሩ የኔ ውዶች፣ የሀገሬ ልጆች አይክፋችሁ። በትንሹ ሊከፋችሁ አይገባም። መጠንከር አለብን። ራሳችንን ማስከበር አለብን። ሁሉ ነገር በቃ በራሳችን መቋቋም አለብን። ራሳችን በራሳችን ታላስከበር ነው እኮ ማንም አያስከብርልንም። ማንም አይወደንም።
ራሳችን ገንዘባችንን ስናስቀምጥ ግን ቤተሰብ ራሱ ይወደናል ማለት ነው። ቤተሰብ ራሱ ይወደናል፣ ያከብረናል። አያችሁ። ስለዚህ ውድ እህት ወንድሞቼ በርቱ፣ ጠንክሩ እላችኋለሁኝ። ሁሉም ነገር ለኸይር ነው፣ ለበጎ ነው። ምን ልበላችሁ? እና አብሽሩ ውዶቼ፣ እንጠናከር፣ እንጠንክር እላችኋለሁ። እዚህ ላይ የዛሬው ውይይታችን እዚህ ላይ ያበቃል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።